ማለት እሱ ራሱ ማለት ነው። መቼም ተጣልታችሁ ከምትወዷት ጓደኛችሁ ጋራ አልፈልግሽም ብሎ የሄደው ያጣለውን ልጅ እንዴት share ሊያደርግለት ትችላላችሁ? ስለዚህ 2 ቀን ሙሉ አልመጣም የተባለው ልጅ ያኔ ወጦ ነው ያደረው። እንግዲህ የተሰጠውን እንግዲህ ነገ ምን እንደሚመጣ አብረን የምናይ ይሆናል ማለት ነው። እኔ እያየን እንፈርዳለን። እና ሰገጤ ሰገጤ የሆናችሁ ሴቶች ማለት ነው እኔን አትመጥኑኝም። አዎ እኔን አትመጥኑኝም። ምክንያቱም እኔ ጠንካራና ጀግና ሴት ማለት ነው የምሰራቸው ቪዲዮ ሁሉ ማወቅ። እሺ ይህ ቪዲዮ ዛሬ ላይ እየሰማችሁት ማለት ነው። በነገራችን ላይ prank ነው። ገና እኮ ተከታታይ prank፣ ተከታታይ ድራማ አለው። በጣም ምርጥ ሰገጤ ማለት አንቺ ነሽ ማለት ነው። ወንድ ልጅ በልመና የሚሆን ነገር የለም። በእርግጥ አፍቅረሽው ወደሽው እንደመጣሽ ሁሉ አሁን ላይ ደግሞ ትቶሹ የሄደው ባንቺ ስራ እንደሆነ እየተናገረች ነው ማለት ያንቺ prank እጅ እንዳለበት ማለት ነው። እኛ ሰርጉን እየጠበቅን በአቋራጭ ልጆች ሊጣሉ ነው። እውነትሽን ነው። በነገራችን ላይ አዲስ YouTuber መጥቷል ማለት ነው። Thumbnail ላይ ያያችሁት ልጅ ማለት ነው አዲስ famous ለመሆን የሚፈልግ ልጅ ነው እና እንግዲህ ሽማግሌ ሆኖ መጥቷል ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋሂቱ ቻናል ተመልካቾቼ፣ እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። እንዲሁም ነባሮች share፣ comment፣ ሀሳብ አስተያየት ከምትሰጡኝ ከልብ አመሰግናለሁ። ዛሬም ፍትፈታ ላይ ነኝ ማለት ነው። አይች እውነት ነው የምላችሁ ይህንን የተናገረችው ማለት ነው። እሱንም ብቻ አትውቀሱት፣ ስራው የኔ አለበትኝ ብላለች ማለት ነው። እና ይህንን የተናገረችው ድምፅ ማለት ነው ሌላ ከአሽቃባጮቿ ማለት ነው ተሰቅለው ሲለፈልፉበት ነበረ ማለት ነው። አንዳንዴ እኔ የምነግራችሁን ስሙ። ከትንንሽ YouTuber ኦች idea ይዘው ነው የሚመጡ ስላችሁ አታምኑንም። በስርዓት ነው የምላችሁ። እዚህ ትንንሽ YouTuber ኦች የቲክቶኮቹ የሚሏቸው ሲደውሎ ሲሏቸው በዚህን ስሩ እንደዚህ ማለት አለባችሁ ብለው ሲሏቸው የእነሱን idea ነው ይዘው የሚመጡ። ምክንያቱም የሚሰሩት የለማ። እና ምንድነው ልላችሁ የፈለግኩት አሁን የተሰራው ቪዲዮ ማለት ነው ብዙዎቻችሁ ባልየውን ደግፋችሁ እየተቆጣችሁት ነው እና እኔንም ጨምራችሁ ስደቡኝ ነው ማናቱ ማለት ነው። ለምን እሱን ብቻ ትሰድቡታላችሁ? እሱን ስትሰድቡት እኔንም ይከፋኛል። ስራው የኔ ነው ነው። እኔ መናገር የምፈልገው ብዙዎቻችሁ ምንም ያልገባችሁ ነገር አለ ስለ ዩቲዩብ እና ሕግና ደንቡ ማለት ነው። እና ይህ ነው አሁን ተከታታይ ድራማ አለው ብያችኋለሁ። በዚህ ሽምግልና እየጠበቅን ነው አይደለ? በቤተሰብ በኩል በዚህኛው ደግሞ 2 ቀን ሰጠዋለች። በ2 ቀን ውስጥ ልትወጣ 24 ሰዓት ሰጠው። እንግዲህ ዛሬ ይህ ቪዲዮ የተለቀቀበት መጦ ነው አልመጣም አናውቅም፣ ለእኛ ማለት ነው እኛ እንድናውቅ ወጦ ነው ያደረ የሚባል ሰምቻለሁ። ውጭ ነው የዛን ቀን እቤት አላደረም። ሲጀመር እቤት ያድራሉ እንዴ? እኔ እኮ ለምንድን ነው የማይገባኝ? ለእሷ ብቻ ነው ተከራይቶላት ነው ያለ፣ እሱ ለራሱ እሷ ለራሷ ነው ብላችሁ አላላችሁንም እንዴ? እንዴት ነው እሷና እሱ አንድ ላይ አይደለም አላላችሁ? እኔ እኮ እናንተ prank የማይጣፍጥልኝ ለምን መሰላችሁ? ወይ አንድ ላይ ነኝ ብላችሁ እውነቱን አትናገሩም። ስንጋባ ነው ከአንድ ቤት የምንሆነው፣ እሷ ለብቻዋ ነው እኔ ለብቻዬ ነኝ ብላችሁናል። ስለዚህ እንደዛ ስላላችሁ አልተዋጠልኝም። ለምንድን ነው ወጦ የሚያድረው? የት ነው ወጦ የሚያድረው? እሷም ለብቻዋ አንተም ለብቻህ ነህ አይደለ? ስለዚህ እየታወቀች ወጡ ይደር አይድረን፣ እሷ ለብቻዋ አይደለች እንደ ቤት ተከራይታ ያለችው? እኛ እውነት ነው አንድ ላይ ነው ያለ ስንላችሁ አንድ አይነት አይደሉም እየራሳቸው ናቸው ያሉ አላችሁን። ጠይብ ብለን ተስማማን። ጠይብ አሁን ላይ ደግሞ እየተናገረ ያሉ ደግሞ ወጦ ነው ያደረ። እኔ እኮ ግርም የሚለኝ ማለት ነው የምትቀያይሩት idea ው አልተዋጠልንም፣ ለእኛ ለትንንሽ YouTuber ኦች አልተዋጠልንም። እና ምንድነው የምልሽ መናገር የምፈልገው ሰከን በይ እንደ ሴት ማለት ነው። ስትለመኝ እንጂ ስትለምኝ አያምርብሽም ማለት ሴት ልጅ መለመን አለባት። ተንበርክኮ እኔ ያሰብኩት የነበረው አልፈልግሽም ብሎሽ ነው አይደል? ዓይንሽን እንዳለው ብሎ ትቶሽ የሄደ ወንድ ማለት ነው ተንበርክኮ አበባ ይዞ ካለመነሽ እኔ በፍጹም አልለማመጠውም። ስለዚህ ለምን እንደሆነ ያኔ ጨዋታውን ለመጫወት ስለፈለጋችሁት መሀል ላይ እኛ ትንንሽ YouTuber ኦች እየገባን እናደፋርስባችኋለን ማለት ነው። እኔ የጠበቅኩት የነበረ ተንበርክኮ አበባ ይዞ ይጠብቃል ብዬ ነበር የጠበቅኩት። አበባ ይዞ መጦ ይቅርታ ይጠይቃል ብዬ ነበር የጠበቅኩት ማለት ነው። ግን አበባው ተቀይሮ ሌላ ሆኗል ጨዋታው። ጨዋታው ምንድን ነው እንግዲህ እኛ ትንንሽ YouTuber ኦች እሱን ብቻ እየሰደብነው ስላለ እኔንም አብራችሁ ስደቡኝ እያለች ስለሆነ የተሰጣትን idea ነው እየሰራችሁ ያለ። ስለዚህ እኛ ምን አገባን? እናንተ ታመጡት፣ እናንተ ትሮጡት። ስለዚህ አሁን ላይ እያደረጋችሁት ያለ የምትሰሩት አጣችኋል። ምንም ስራ idea የላችሁም። የዩቲዩብ ሕግና ደንቡ አንዳንዴ እኛ ትንንሽ YouTuber ኦች እንደ ነገረኛ የሚያዩን አሉ።
እናንተ እውነተኛ ያላችሁ፣ እኛ ምንም እውነት የሌለን። በነገራችን ላይ ከእናንተ ይልቅ ትልቅ YouTuber ያላችሁ፣ እኛ ትንንሾች YouTuber ኦች ጠንቅቀን የምናወራውንና ጠንቅቀን የምንናገረውን እናውቃለን። ምክንያቱም ለእኛ ለ subscriber ኦቻችን አክባራት አክባር ጥሩነታችንን ስለሚወዱ፣ ሀቅነታችን ስለሚወዱ ለምናወራው ራሱ እንጠነቀቃለን፣ አናስመስልም። ስለዚህ እናንተ ግን እስካሁን ድረስ እያደረጋችሁት ያለ እያየ ነው እያለ አንድ አንድ ነገር እንኳን በስርዓት እንኳን prank ኡን ብትሰሩት ራሱ በጣም የሚያስጠላ ነው። በቃ ዝብርቅርቅ ያለ ነገር ነው። እኛ ያሰብነው አሁን ሰው እንዲገባልሽ ከፈለግሽ አሁን ላይ እንግዲህ በሰጠሽው ሰዓት ካልመጣ ወደ ቤትሽ ሂደሽ ከእናት አባቶችሽ ይቅርታ ጠይቀሽ ከዛ ከእናት አባቶችሽ አበባውን ይዞ እንዲመጣ አድርጊው። አይሻልም? እንደዛ ነው እየጠበቃችሁት ያለ፣ እንደዛ ነው። ስለዚህ እንደ ሴት ሰከን በይ፣ መለመን አለብሽ እንጂ ሁለተኛ ዙር አትለምኘው፣ እውነት አትለምኘው። አንቺ እኮ famous ነሽ አይደል? አንቺ እኮ ታዋቂ ነሽ አይደል? ሁሉም YouTuber እየወደደሽ ነው። ምናልባት በዚህ ቪዲዮ ብዙዎቻችሁ የእሷ ወገኖች ልትቀየሙ ትችላላችሁ። ችግር የለውም ተቀየሙ። እውነቱን ተናግሬ ከመሸበት ማደር እኛ ማለት ነው ሴቶች ማለት ነው ተንበርክኮ ለምኖን እንጂ ለምኖ ነው የሄድነው ወንድ እንደማይፈልገን ተጠቅሞ ልክ ሶፍትን ተጠቅማችሁ እንደምትጥሉት ሁሉ እሱም ልክ እንደ ሶፍት ተጠቅሞ ጥሏት እንደሚሄድ ስለምናስብ ነው። ለዛ ነው እየተጨነቅንላት ያለ ነው። እና እንደ አንድ YouTuber ማለት ነው እውነት እናንተ ለሴት ደጋፊ የዋህዬ ለሴት አትደግፊ፣ መቼ ነው ይሆን ከሴት ጎን የምትቆሚ ለምትሉኝ የምታደርገው ስራ ሁሉ ስለማይጥመኝ ነው። ምክንያቱም መቆም ያለብኝ ከሴት ጎን ነው፣ ይገባኛል። ግን እኔ አሁን አሁን ላይ ሴቶች ማለት ነው ሲጃጃሉ ሳያቸው በጣም ሴትነቴ ራሱ እንዴ ጾታዬ ልቀይር ምናምን እያልኩ እያሰብኩኝ ነበር። ምክንያቱም እኔ ዘራፍ ወንዱ ጀግና የሆነ ሴት በጣም ነው የምወድ ማለት ነው። ተንበርክኮ ምናምን አንበርክካ ወንድ ልጅ ማለት ነው አለ አይደለም በራሷ ሽርክርክርክር አድርጋ የምትይዘው ሴት ይመቸኛል ማለት ነው። ምክንያቱም በሱ ፍቃድ ሳይሆን በራሷ ፍቃድ የምትሄድ፣ እሱን ለምናው ሳይሆን እሱ ለምኗት ነው መሆን ያለበት አሁን ላይ ማለት ነው። አሁን ላይ ታዋቂ ናት አይደል? ሁሉም ነገር ዓለም ላይ ያውቆላታል። YouTuber ናት፣ የታዋቂ YouTuber እስከሆነች ድረስ ማለት ነው። መለመን አያስፈልገውም። ከዚህ በፊት ለምነው አይደል የገባችው? ምክንያቱም መለመን አለባት። በቃ እንደ ሴት ልደግፋት ካልኩኝ ማለቃቀስ የለባትም። ሁሌ ለወንድ ልጅ የምታለቅሱ ከሆነ የበታች ነው እንጂ የበላይ አትሆንም። ስለዚህ የበላይ እንድትሆን ነው አሁን ላይ ቪዲዮ እየሰራሁላት ያለ። አዎ ምናልባት ይህ ቪዲዮ ልታዩ ትችላለች። የእነሱ የእሷ አብራችሁ ሰገጤዎች ማለት ነው፣ የእሷ ምናምኖች ማለት ነው፣ በጎች ምናምን ማለት ነው፣ የእሷ ሰገጤዎች ማለት ነው። ይህን ቪዲዮ ይድረሳችሁ፣ ንገሯትኝ። እኔ የበታች እንዳትሆን ነው ይህን ቪዲዮ እየሰራሁላት ያለ። የበላይ መሆን አለባት። ከዚህ በላይ የበታች ነበረች፣ አሁን የበላይ ስለሆነች እሱ ይፈልጋታል፣ እሱ ተንበርክኮ ይለምናታል እንጂ እሷ ሁሌ እንቧን እዚህ social media ላይ አስሬ እያለች መምጣት የለባትም። ሰከን ትበል፣ ቆስጠን ቆስጠን ያለች ሴት በጣም እወዳለሁ። እኔ በነገራችን ላይ ልክ ልካችሁን ስለመነግራችሁ ስለሚያማችሁ ነው መሰል በቃ ደም እንባ ነው የምታለቅሱ። አዎ comment ኣችሁ ራሱ እኝኝኝኝ ያለ comment ነው የምትጽፉልኝ። አትጻፉልኝ፣ አትጻፉልኝ፣ አላነብላችሁም። ደግሞ የእናንተን comment ግዴታ አውጥቼ እንድሰራላችሁ ነው የምትፈልጉ። እኔ አላወጣም የእናንተን comment ግን አነበዋለሁ። ስታነበው ደግሞ ከፈለኩ ደግሞ block የሚባል ነገር አለ፣ በ block አስተናግዳችኋለሁ ማለት ነው። ስለዚህ ምናልባት ዛሬ ተሰቅላችሁ ይህን ቪዲዮ ልታዩ ስለምትችሉ ዛሬ ተሰቅላችሁ idea ልስጣችሁ፣ ሰከን እንድትል የሴትነት ባህሪ በጀግና። አሁን እንግዲህ አሉ እናቶቿ እኛ የምናጋባ እኛ የምናፋታ ብለውናል። እና እንግዲህ እኛ በዚህ ሽማግሌውን እየጠበቅን ባለበት ሰዓት አቋራጭ ላይ በማይሆን ጥርጣሬ ሀሰን ነው የሚባለው፣ በሀሰን ይቅርታ። በነገራችን ላይ እናንተ እኮ ደደብ ናችሁ። የሀሰን ቪዲዮ የይቅርታ ቪዲዮውን ማን ሸረጠው? ስልክ ባዶ እጁን ያለ ስልክ የለውም እሱ። በምንድን ነው ያኔ የዩቲዩብ ስልክ ራሱን ችሎ ከቤት ነው የሚቀመጠው። የማይኩ ስልክ ለብቻው ነው ያለው። እኔ እኮ የማይገባኝ ነገር ማለት ነው እሱ ቤት የለም። ዩቲዩቡ ላይ ግን የሚጫነው በራሱ ስልክ ነው። የዩቲዩብ ስልክ ቤት ነው የሚቀመጠው። ምርጥ አልጋ ላይ ተኝቶ ነው የሚውለው የዩቲዩብ ስልክ ማለት ነው። ስትወጡሳ ስልኩ በእጁ ሆኖ ስልኩ በራሱ እየተሰራ edit እየተደረገ እየተጫነ share እየተደረገ እኛ ደደብ ነን በእነሱ ቤት። እኔ ደደብ አይደለሁም። የይቅርታው ቪዲዮ ሸርቶታል ማለት እሱ ራሱ ማለት ነው። መቼም ተጣልታችሁ ከምትወዷት ጓደኛችሁ ጋራ አልፈልግሽም ብሎ የሄደው ያጣለውን ልጅ እንዴት share ሊያደርግለት ትችላላችሁ?
ስለዚህ 2 ቀን ሙሉ አልመጣም የተባለው ልጅ ያኔ ወጦ ነው ያደረው። እንግዲህ የተሰጠውን እንግዲህ ነገ ምን እንደሚመጣ አብረን የምናይ ይሆናል ማለት ነው። እኔ እያየን እንፈርዳለን። እና ሰገጤ ሰገጤ የሆናችሁ ሴቶች ማለት ነው እኔን አትመጥኑኝም። አዎ እኔን አትመጥኑኝም። ምክንያቱም እኔ ጠንካራና ጀግና ሴት ማለት ነው፣ የምሰራቸው ቪዲዮ ሁሉ ማወቅ። እሺ። ስለዚህ እነዛ ሰገጤዎች ጓደኞቿ ሰገጤያችሁን ይዛችሁ አብራችሁ ሰግጡ፣ አዎ ሰግጡ። ስለዚህ ሰከን በሉ። እዚህ ሶፍት እየቆረጣችሁ እያለቃቀሳችሁ ምናምን አትበሉ። የዋህ እንደሆነች ታደርጋችኋለች። አዎ አይተን ነው የምንፈርደው። እና ሽምግልናው መጧል። ጥፋቷን አምናለች። እሷ ናት የ prank ዋና ዓላማ። ከዚህ በፊት ደግሞ የነበረው prank ላይደራረጉ ተማምለው ነበረ፣ ላታረገው ላያረጋት። አሁን ግን መልሶ የኔ ስህተት ነው፣ የኔ ውድ፣ የኔ ውድ ባል፣ የኔ ቆንጆ አፍቃሪ፣ የኔ ሸበላ፣ ከአንተ መለየት አልፈልግም፣ እንደምወድህ ታውቃለህ። የህይወት ታሪክ ነው የመሰለ የህይወት ታሪክ። እኔ እንደዚህ አይነት ነገር አይቻልም። ምናልባት ከደረሰች ማለት ነው subscribe አድርጊ፣ አዎ subscribe አድርጊ። ያው ሀሳቤ እንድትረጁና እንደ ሴት ሰከን ብለሽ ጥሩ ጥሩ ነገሮች እንደምታረጊ ሁሉ እኛንም አብራችሁ ጅልነትሽን ስለሚያውቅሽ አልቅሳ ትመለሳለች፣ ተንበርክካ ይቅርታ ትጠይቃለች ስለሚል ይቅርታ እንዳትጠይቁ ብቻ እኔ በጣም እፈራለሁ። ማለት ትንንሽ ሴቶች ማለት ነው እኛን ጨምራችሁ ታስደፍሩናላችሁ እና ሴት ልጅ ስትደፈር ያመኛል። ስለዚህ ሰከን በይ፣ አድርሱላት ጓደኛ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወድቅ ጉድባ።